ዛሬ ኪዳነ ምሕረት ናት አይደለም? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው።
እንጦጦ ተራራ አናቱ ላይ ያለሽ፣ የዓለሙን መድኃኒት አዳኙን የወለድሽ አንቺ ብፅዕት ቅድስት ማርያም እመቤቴ፣ እስኪ ላስቸግርሽ ንገሪኝ በሞቴ።
ምነው ለእኔ ሲሆን ነው የሚሳንሽ? ስንቱ ለምኖሽ ልጅ ታቀፈ፣ ስንቱ ድኖ ተመለሰ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች ይደምቃችሁልኝ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ድርብ በዓል ነው ያለውና በመጀመሪያ እንኳንም ለታላቁ ጾም ለጾመ ዐቢይ በሰላም አደረሳችሁ ያልኩኝ፣ ቀጥሎ ደግሞ እንኳንም ለእናታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም በጤና በፍቅር አደረሳችሁ ያልኩኝ፣ ዛሬ የምንመለከታቸው እኛን የሚያስተምሩ ቁም ነገር የምንወስድባቸው ተሰብስበዋልና ሁላችሁም የቪዲዮ like ማድረጋችሁ አትርሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ አንድ መዝሙር ሰምተን እንመለስ።
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ። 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 ስምሽን ስጠራ ጠፋ መከራ። ስምሽን ስጠራ ጠፋ መከራ። ተጨንቄ ነበር ጠፋ መከራ። ደጅሽ እስክመጣ ጠፋ መከራ። ተከፍቼ ነበር ጠፋ መከራ። ደጅሽ እስክመጣ ጠፋ መከራ። ይኸው ተደስቼ ጠፋ መከራ። አመጣሁኝ መባ ጠፋ መከራ። ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
ኪዳነ ምሕረት ስምሽን ስጠራ ጠፋ መከራ።
ኪዳነ ምሕረት የአገሬ ቋጠሮ ፍቺው ዘንድሮ።
አሁንም በድጋሚ እንኳንም በሰላም አደረሳችሁ ያልኩኝ፣ ሁላችሁም እኔ ክርስቲያን ነኝ ያለ በእናታችን በቅድስት ድንግል ማርያም ምልጃ የሚያምን የትኛውም ክርስቲያን comment ላይ የገባ ኪዳነ ምሕረት እያለ ጻፉልኝ ለማለት እፈልጋለሁ። እስቲ ይህችን ቃል አስመልክቶ አንዳንድ ቪዲዮዎች እያየን ተማምረን እንመለስ።
ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው? ወገኖቼ? እሷን ለምኗት፣ ድረሽልኝ ብሏት፣ ከልጅሽ ከወዳጅሽ አማልጂኝ ብሏት፣ ምስጢር ያልተፈታለት፣ ቋጠሮ ያልተበጠሰለት፣ የተሰነጠቀው ያልተጠገነለት፣ የተሰበረው ያልታደሰለት፣ የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ?
ዛሬ ኪዳነ ምሕረት ናት አይደለም? አይደለችም? እግዚአብሔር ዓለምን ለድንግል ማርያም ኪዳን አድርጎ የሰጣት ዓርብ ነው። ኢትዮጵያን የሰጣት ግን ገና በ2 ዓመቱ ነው። ስለዚህ እመቤታችን ርስቷ ትባላለች። በስደት ያረፈችባት ስለሆነች ገና በ2 ዓመቱ የተቀበለችው ከልጇ እጅ የተቀበለቻት ርስቷ ስለሆነች ሐዘኗን ትሽርልናለች። እመቤታችን እንዲሁ ይገርመኛል። የመጸወተ፣ የዘከረ፣ የተራቆተውን ያለበሰ፣ የተራበውን ያበላ እንዲህ ያላለችና በስሜ ያዘነውን ያረጋጋውን ማርልኝ አለችው። በስሜ ያዘነውን ያረጋጋ ማለት አይዞህ ማርያምን ያህል እናት እያለችህ ብሎ ያጽናናውን ማለት ነው። ድንግል ማርያም አለችልህ ያለውንም ቢሆን እባክህ አጽናናልኝ። እውነት ነው። እሷ አለችላችሁ ከማለት በላይ ምን ማጽናናት አለ? ምን ገንዘብ አለ? ምን ትርፍ አለ? ጸጋን የተመላችውን ከመስጠት በላይ ምን ጸጋ ይኖራል ብላችሁ ነው? የጸጋ ግምጃ ቤት እሷ አይደለች? መዝገበ መድኃኒት፣ መዝገበ ረድኤት፣ መዝገበ ጸጋ፣ መዝገበ ፈውስ እሷ እኮ ናት። መዝገበ ትንሣኤ፣ መዝገበ ቁርባን ማርያም እኮ ናት። እሷ አለችልህ፣ እሷ አለችልሽ፣ እሷ አለችላችሁ ከማለት በላይ ምን ማጽናናት ይኖራል? በእናቱ እንዲያጽናናን እግዚአብሔር ቅዱስ ፈቃዱ ይሁንልን። ስለዚህ ሐዘናችን የተሻረባት የሐዘናችን ምንጭ ልብስ አጣን ብለን አናዝን። ቅድም እንደነገርኳችሁ ክርስቶስን ለብሰን የለምን? ይርበናል ብለን አናዝን። ልጇን አብልታን የለምን? ስደተኞችን ብለን አናዝን። ርስት ከፍታልን የለምን? ተረገምን ብለን አናዝን። በረከትን ሰጥታን የለምን? እንሞታለን ብለን አንፈራ። ትንሣኤን ወልዳልን የለምን? ግድያን አንፈራ። ሕይወትን ወልዳልን የለምን? ሕመምን አንፈራው። ፈውስን ወልዳልን የለምን? ምን እንሆናለን እሷ እያለችልን?
እንጦጦ ተራራ አናቱ ላይ ያለሽ፣ የዓለሙን መድኃኒት አዳኙን የወለድሽ አንቺ ብፅዕት ቅድስት ማርያም እመቤቴ፣ እስኪ ላስቸግርሽ ንገሪኝ በሞቴ። ከተራራሽ ቁልቁል የምታዩ ሰፍሮ ያ የዋህ ምስኪን ሕዝብ ለፍቶ አዳሪ ጥሮ በምትወጂው አንድ ልጅሽ የተበጀ በአምላክ አምሳል ሰርቶ አደሩ ፍጥረት ሰው በላ ይባላል። እንደው ባይሆንብኝ መዳፈር ክብርሽን፣ የእንጦጧ ማርያም አሰሚኝ ቃልሽን። አንቺ ካረፍሽበት ከተራራው ግርጌ ሲለፉ የሚውሉ እውን ቀጨኔዎች ሰውን ይበላሉ? ከፍ ያልሽነሽና ከተራራው አናት እስኪ ፍርዱን ስጪ እንደ አምላክ እናት። የሕዝቡን መታተር ታውቂዋለሽና ቀን ከሌት ሲፈጋ መልስ አምጪ ቅድስት ሆይ መልሷ አለ አንቺ ጋ። ለብዙ ዘመናት ቁልቁል ስትቃኛቸው እንዴት አየሻቸው? እውን ቀጨኔዎች ሰው በላዎች ናቸው? እውነት እመቤቴ የልጅሽ አምሳያ ይሄ ምስኪን ፍጥረት ለጥበብ ተፈጥሮ የሚኖር በጥረት ይፈልጋል እውነት። ከኖረው ዘመናት አንዲት ቀን ቦዝኖ ያልኖረ አላግጦ ሕይወቱን ሊቀይር የሚያድር ሮጦ ቡዳ የተባለ ስሙ ከጠለሸ አይመስልሽም ወይ ሐቅ የተበላሸ? ፈጣሪን አክብሮስ ፍጥረቱን ማናናቅ እያወቁ ማለቅ አይሆንም ወይ ስላቅ? የእንጦጧ እናቴ ፍረጂ በሞቴ፣ እውነቱና ሐቁ የሚገኝ ካንቺ ነው። ሰውማ ደካማ ጉድለቱ ብዙ ነው። ውሃ በማይቋጥር በበሬ ወለደ የሚኖር መኖሩ ሐቅ እያንጋደደ ይገባሻልና የዚያ ሰርቶ አደር ሕዝብ ትጋቱ ፍጋቱ ለክብሩ ዘብ ቁሚ ንጽሕት አዛኝቱ። ቢበዛም በቁጥር ያንቀላፋው አውቆ ይኖር ዘንድ ገስጪ ከህሊናው ታርቆ። አንዳንድ አለማወቅ ቢብስም ከህመም ለኃያሉ ልጅሽ የሚሳነው የለም። እናም በምሕረቱ እንዲያነጻ አጥቦ የሰው ልጅን ግድፈት እውነቱን ለሳተ አንቺ ዋስ ጠበቃ አማላጅ ሁኚለት። ሸክለኛ ሸማኔው አንጥረኛውማ ትኩረቱ ስራው ነው ቢሰድቡት አይሰማ። ተተቸው ተወረፍኩ ተገለልኩኝ ብሎ ተራቁቶ አያውቅም ከባለእጅነቱ ነፍሱን አነጣጥሎ። ሽርደዳው በበዛ ባየለበት ቁጥር ሲታይ ነው የሚውል አጎንብሶ ሲጥር። በተወጋም ጊዜ ባሳማሚ ቃላት በልቡ ታዝቦ እጁ ስራ ላይ ናት። እናም የአምላክ እናት ይገባሻልና የመንፈሱ ጽናት ክብሩን ለነፈጉ ያጎረሰበትን እጅ እየነከሱ ማሞገስ ማክበሩን ማድነቁን ቢረሱ የትንኮሳን ምላስ ከከበረ ሙያው ይፍጠኑና ያንሱ። አሁን እመቤቴ ተለምነሻቸው ልቦናውን ይግዙ፣ የባለእጁን ክብር ነቅፈው አይገዝግዙ። ሸክለኛ ሸማኔ አንጥረኛ ፋቂው አንቺ እንደምታውቂው ስለተፈጠረ ለጥበብ ለሥራ ከቶ ጊዜም የለው ቁጭ ብሎ ሊያወራ። እናም እመቤቴ ቁጠሪለትና ድካሙን ልፋቱን አብዢለት ሐሴቱን ጸጋ በረከቱን። እኒያን ዘላፊ ተቺና ነቃፊ በፈዋሽ ጸበልሽ ሳትምሪ እንዳታልፊ። እመቤቴ አደራ ይሄ እውነት ይብራ ዕድሜ ልክ ትውልድን እያጋባ ግራ። አደራ አደራ።
ነገ የካቲት 16 የሰባቱ ኪዳናት ማህተም አንድም እናታችን ቅድስተ ቅዱሳን ቅድስት ኪዳነ ምሕረት የምሕረትን ቃል ኪዳን ለእኛ ለልጆቿ የተቀበለችበት ቀን ነው። አጽዋማትን በልምድ መጾምና በዓላትን በልምድ ማክበር አልሰለቻችሁም? አውቀናቸው ስንጾምና አውቀናቸው ስናከብራቸው በጣም ትልቅ በረከትን እናገኛለን። የካቲት 16 ቀን ቅድስት ኪዳነ ምሕረት ለምን ትከበራለች? እግዚአብሔር አምላክ ከስነ ፍጥረት ጀምሮ በየጊዜያቱ ከብዙ ወዳጆቹ ጋር ቃል ኪዳንን አድርጓል። ቅድስት ቤተ ክርስቲያንም እነዚህን ኪዳናት ጥቅልል አድርጋ ሰባት እንደሆኑ ታስተምራለች። ለመሆኑ እግዚአብሔር ከሰው ልጆች ጋር ያደረጋቸው ቃል ኪዳናት እነማን ናቸው? አንደኛ ኪዳነ አዳም። አዳም ማለት የእግዚአብሔር ድንቅ ፍጥረት፣ ፍጥረታትን ይገዛ የነበረ የፍጡራን አስተዳዳሪ፣ ነቢይ፣ ካህንና ንጉሥ ነበር። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ ቃል ኪዳን ነበራቸው። ነገር ግን አባታችን አዳም በዲያብሎስ ሴራ በመረታቱ ኪዳኑ ፈረሰ። ነገር ግን አዳምና ሔዋን ተጸጽተው ቢያለቅሱ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ኪዳን ተቀበሉ። ሁለተኛ ኪዳነ ኖህ። ከአዳም እስከ ኖህ ባለው 10 ትውልድ ምድር ወይም ደግሞ ዓለም በአመፃ ተሞላች። አባታችን ቅዱስ ኖህ በደግነቱ ወይም በየዋህነቱ መርከብ ሰርቶ ቤተሰቡን ሲያተርፍ፣ ዓለም ግን በማየ ሥራዌ ጠፋች። ከመርከቡ ከወጣ በኋላ ግን ኖህና እግዚአብሔር በቀስተ ደመና ምልክትነት ቃል ኪዳን ተገባቡ።
ሶስተኛ ኪዳነ መልከጼዴቅ። መልከጼዴቅ የእግዚአብሔር ካህኑ የክርስቶስም ምሳሌ የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ በህብስትና በወይን ያስታኩት ነበር። እግዚአብሔር ለመልከ ጼዴቅ በሐዲስ ኪዳን ለምትሠራው ክህነትና ምስጢረ ቁርባን ምሳሌ አድርጎ በቃል ኪዳኑ አትሞታል። በዚህም ተሰውሮ ይኖራል እንጂ ሞትን እስካሁን ድረስ አልቀመሰም። አራተኛ ኪዳነ አብርሃም። ቅዱስ አባታችን አብርሃም የሕዝብና የአሕዛብ አባት፣ ስርወ ሃይማኖት የጽድቅም አበጋዝ ነው። ስለ ፍቅረ እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ ኖሯልና እግዚአብሔር በዘርህ አሕዛብ ይባረካሉ ብሎ የቃል ኪዳን ምልክት የሆነው ዘንድ ግዝረትን ሰጥቶታል። አምስተኛ ኪዳነ ሙሴ። ቅዱስ ሙሴ የነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰው እና ፍጹም ትሑትና የዋህ ሰው ነበር። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት ነፃ አውጥቶ ለ40 ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳንን ጽላትና አስርቱን ትእዛዛት ተቀብሏል። ስድስተኛ ኪዳነ ዳዊት። ቅዱስ ዳዊት ስርወ ነገሥት፣ ጻድቅ፣ የዋህና ቡሩክ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሾሞት ከሆድህ ፍሬ በዙፋንህ ላይ አኖራለሁ ሲል ምሎለታል። ሰባተኛ ኪዳነ ምሕረት። ከላይ ያየናቸው በብሉይ ጊዜ የነበሩት ስድስቱ ኪዳናት በዘመናቸው ክቡርና ሕዝቡን ከመቅሰፍት ይታደጉ የነበሩ ቢሆንም የሰውን ልጅ ከሲኦል ማዳን ግን በፍጹም አልቻሉም ነበር። ስለዚህም አንድ ፍጹም የሆነ ኪዳን ያስፈልግ ነበርና ከቅድስት ሥላሴ አንዱ ወልድ ከሰማየ ሰማያት ወርዶ በቅድስት ድንግል ማርያም ማኅፀን አደረ። በፍጹም ማኅተም በሕቱም ድንግልናም ተወልዶ አድጎ ተጠምቆ አስተምሮ ሞቶ ተነስቶና አድርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠው። ኪዳነ ምሕረት ወይም ደግሞ የምሕረት ኪዳን የምንለው አንዱ ታዲያ ይሄ ነው። የጌታችን የኢየሱስ ክርስቶስ መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ሥጋውና ደሙን መስጠቱ፣ መሞቱና መነሳቱ እንዲሁም ማረጉና መንፈስ ቅዱስን መላኩ በአንድ ላይ ኪዳነ ምሕረት ይባላል። ታዲያ ይሄ ሁሉ የተደረገው በሥጋ ማርያም ነውና የቃል ኪዳኑ ባለቤት እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ኪዳነ ምሕረት ናት። የእርሷ ኪዳን የስድስቱን አበው ኪዳናት ፍጹም በማድረጉ የኪዳናት ማህተም ኪዳነ ምሕረት ይባላል። የቅድስተ ቅዱሳን የቅድስት ኪዳነ ምሕረት ኪዳኗ ከገሃነመ እሳትና ከሲኦል ሊያድነን አቅሙ አለው። መድኃኔዓለም ኢየሱስ ክርስቶስ ለእናቱ ቃል ኪዳኑን ያጸናላት ደግሞ እርሱ ካረገ ከዓመታት በኋላ ጎልጎታ ላይ ነበር። እመብርሃን ቅድስተ ቅዱሳን ቅድስት ኪዳነ ምሕረት በጎልጎታ ቆማ ስለ ኃጥአን ስታለቅስ፣ እናቴ ሆይ በስምሽ ያመነውን በቃል ኪዳንሽ የተማጸነውን በአንቺ ስም ሴትም ይሁን ወንድ ልጁን የሰየመውን መታሰቢያሽን ያደረገውን ዝክርሽን የዘከረውን በስምሽ ቤተ ክርስቲያን ያሰራውና ለቤተ ክርስቲያንሽም ደግሞ ስጦታ ያበረከተውን በአንቺ ስም ለተራበ ያበላውን ለተጠማ ያጠጣውን ለታረዘ ያለበሰውን እንዲሁም ደግሞ በአንቺ ስም ያዘነና የተከዘውን ያጽናናውን እኔ ቃሌ የማያብልና የማይታጠፍ ልጅሽ እምርልሻለሁ ብሎ የካቲት 16 ቀን የምህረትን ቃል ኪዳን ሰጥቶ ደስ አሰኝቷታል። ይሄው በእመብርሃን ምልጃና ጸሎት እኛ ምእመናን ከመቅሰፍትና ከገሃነመ እሳት ማምለጥ ከጀመርነ 2000 ዓመታት አልፈዋል። ዛሬም እኛ ኃጢአተኛ ልጆቿ ከገሃነመ እሳት ከሰማያዊውም ከምድራዊውም ፍርድ እንደምታድነን አምነን በጥላዋ ስር ተጠልለን እንኖራለን። መድኃኔዓለም ኢየሱስ ክርስቶስ ስለ እናታችን ስለ እናቱ ስለ ቅድስት ኪዳነ ምሕረት ብሎ ሀገራችን ከጥፋት ሕዝቦቿን ከስደት እንዲሁም ደግሞ እኛንም ወጥቶ ከመቅረትና ከመቅሰፍት ይሰውረን። አሜን። ይቆየን።
ቃሎትን ያሰማልን፣ ጸጋውን ያብዛልን፣ አባቶቻችንም ቃሎትን ያሰማልን። ገጣሚውንም እንግዲህ ጸጋውን ያብዛልና ያው ስለ እናታችን ተናግረን አንጨርስምና እሷን ይዞ የሚጨነቅ ብቻ እንደዚህ አይነት ነገር ውስጥ የሚገባ ሰው አለማወቅ ይመስለኛል። እንደዛ ነው የማስበው። እና በድጋሜ የእናታችን የቅድስት ኪዳነ ምሕረት ቃል ኪዳን ረድኤት በረከቷ ምልጃ ልመናዋ ካጠገባችን አይለይ። እስቲ ይህን አስመልክቶ አንድ የሰራ dramatic ነው ነገር አለና እስቲ እሱን ማሰማችሁ።
ምነው ለእኔ ሲሆን ነው የሚሳንሽ? ስንቱ ለምኖሽ ልጅ ታቀፈ፣ ስንቱ ድኖ ተመለሰ።
አወጣጧ ያልደረሰ ስለቷ ልታገባ በዚያውም የቀራትን የእርግማን ውርጅብኝ ኪዳነ ምሕረት ላይ ዛሬም እንደወትሯ ልታዘንብባት ነው። ሀበሻ ቀሚስ አድርጋ የድባብ ጥሏን ታቅፋ እንደ ሁሌው ዝንጥ ብላለች። ምን ያደርጋል ገና በሯ ላይ ስትደርስ ያጠራቀመችው ንዴት ይገነፍላል መሰል ቁጣ ያዘለ ጩኸቷን ትጀምራለች።
ምነው ለእኔ ሲሆን ነው የሚሳንሽ? ስንቴ ደጅሽ ተመላለስኩ፣ ስንቴ ለመንኩሽ። ቆይ እኔ ላንቺ ባዳ ነኝ? እኔ ላንቺ ባዳ ነኝ? አሁንስ አልበዛም?
በየዓመቱ በር ላይ የለመዷት ሰዎች እንደለመደችው መጣች በሚል አስተያየት ከማየት በቀር ከቁብ አይቆጥሯትም።
ስንቱ ለምኖሽ ልጅ ታቀፈ፣ ስንቱ ድኖ ተመለሰ፣ ስንቱ ተማጽኖሽ አረፈ። እኔ ልጅሽ አይደለም?
ከመጣች ጀምሮ ስልኳ አስሬ ይጮኻል።
እሷ ግን ጭራሽ የተሰማትም አትመስልም። ብስጭትጭት እያለች በሯ ላይ ተንበርክካ ስትጮህ ግን ከታክሲ ጀምሮ ሲከተላት የነበረው ሰው ሁሉ ወደ እሷ ቀረበ። የኔ እህት፣ የምረዳሽ ነገር አለ? ከቅድም ጀምሮ ታክሲ ውስጥ ስታለቅሺ ነበር። ማለቴ
ምን አገባክ? ያገባሃል? እሷ ችግሬን ያልፈታች አንተ ምን ቤት ነክ?
ተይ እህት፣ የእግዚአብሔር ቀን እኮ።
ቀኑ መቼ ነው? ይኸው ያልደረሰ ስለቴን ሳስገባ 5 ዓመት። ደስዬ አታሳፍሪኝም፣ ታሳኪዋለሽ፣ ዛሬ ባይሆን ነገ እያልኩ ጸሎቷ እንደሰመረ ልጇን እንደታቀፈች እልል እያልኩ ስንቴ ታቦቷን ሸኘሁ፣ ስንቴ ለመንኳት። እና ቀኑ መቼ ነው? መልስልኛ። ቀኑን ታውቃለህ?
እርግጥ አላቅም፣ ግን አሁንም ሊሆን ይችላል። ባይሆን ስልክሽ ከቅድም ጀምሮ አላረፈም።
እጭ ይሄ ደግሞ። Hello ዶክተር። አቤት።
እናቴ ካንቺ ጋራ ልኑር
እውነት የምርህን ነው? ዶክተር ደወለልኝ፣ ዶክተር ደወለልኝ። የሰማሽው ውጤት የተሳሳተ ነው አለኝ። ጸንሰሻል አለኝ። ኪዳነ ምሕረት ሰማች።
በጣም ደስ የሚል ነው እና ባለፈው እንግዲህ አሳይቻችሁ ነበር፣ ይቀጥልባችሁ ነበር እና በድጋሚ ለወንድሞቻችን ቃሎትን ያሰማልን፣ ጸጋውን ያብዛልን። በርቱበት፣ በዚሁ ቀጥሉ እፈልጋለሁ። ለእሷ የደረሰችን ኪዳነ ምሕረት ለእኛም ትድረስልን። እስቲ አንድ ቪዲዮ አይተን ተማምረን እንመለሰው ነው።
ጾምን በተመለከተ መረዳት የሚገባን ሶስት መሰረታዊ ጉዳዮች። የመጀመሪያው የጾም ትርጉምና መጽሐፍ ቅዱሳዊ ይዘቱ ምን ይመስላል የሚል ነው። ሁለተኛው የጾም ዓላማውና እንዴት መጾም ይገባናል የሚል ነው። ሶስተኛው ደግሞ ቅበላን በተመለከተ የምንቀበለው ምንድን ነው፣ እንዴትስ መቀበል ይገባናል የሚል ነው። ስለ ጾም ስንነጋገር ጾም ማለት ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። ለተወሰነ ጊዜ ከስጋ ፍላጎት ከስጋ መሻት የምንከለከልበት ራሳችንን የምንገዛበት መንገድ ነው። ስለዚህ የስጋ ስራ የሆነውን የስጋ ምኞትና መሻት የሆነውን ያንን ለነፍሳችን ፈቃድ የምናስገዛበትና መንፈሳዊ ፍሬ የምናፈራበት ነው። ይህንን በተመለከተ አባቶቻችን በተለይ ደግሞ ከሙሴ ጀምሮ ብዙዎች ጾመዋል። እንደ እግዚአብሔር ቃል ጾመው እንደ እግዚአብሔር ፈቃድ ኖረው፣ ለምሳሌ ሙሴን ብንመለከት 40 ቀንና 40 ሌሊት እንጀራ ሳይበላ ውሃ ሳይጠጣ ጾሟል። ደግሞ የጾሙን ውጤት ተቀብሏል። ከእግዚአብሔር ዘንድ አስተርእዮን የተቀበለበት፣ የቀድሞውን ዘመን ዘፍጥረትን ያየበት፣ ደግሞም በእግዚአብሔር ቃል እንደ እግዚአብሔር ፈቃድ ጾሞ አስርቱን ትእዛዛት ከእግዚአብሔር የተቀበለበት ልዩ ጊዜ ነው ያ ጊዜ ማለት ነው። ከዚያ በኋላ እነ ዳንኤልን እነ ዳዊትን ሌሎቹን ብንመለከታቸው የስጋቸውን መሻት የስጋቸውን ፈቃድ ሊያነሳሳ የሚችለውን ትተው ራሳቸውን ለነፍሳቸው ፈቃድ በማስገዛት የጾሙበት ወራት ያ የጾም ጊዜ ነው። ስለዚህ ጾም ማለት በአጠቃላይ የስጋችንን መሻትና ምኞት ለነፍሳችን ፈቃድ የምናስገዛበት፣ እንደ ፈቃዳችን ሳይሆን እንደ እግዚአብሔር ፈቃድ የምንቆይበት የተወሰነ ጊዜ ይህ ጾም ይባላል። ሁለተኛው የጾም ዓላማው ምንድን ነው? መጽሐፍ ቅዱስ ላይ የተጻፉት አጽዋማት በሙሉ ዓላማ አላቸው። ያለ ዓላማ የተጾመ ጾም የለም። እኛ ክርስቲያኖች ይህንን አብይ ጾም ስንጾም ዓላማችን ምንድን ነው የሚለውን መረዳት ያስፈልጋል። የምንጾመው ክርስቲያኖች ስለሆንን ብቻ ነው? ሰዎች ሲጾሙ ተመልክተን ነው ወይስ እንድንጾም ግዴታ ስለሆነ ነው? ለምንድን ነው የምንጾምበት? የየራሳችን ዓላማ ሊኖረው ይገባል። በልማድ ሳይሆን እንደ እግዚአብሔር ቃል መጾም ይገባናል ማለት ነው። ይህንን በዚህ በትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር እስራኤላውያንን ከገሰጸ በኋላ በጾማችሁ ወራት ፈቃዳችሁን ታደርጋላችሁ አላቸው። በጾማችሁ ቀን ያ በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ አለ። ይህ እንግዲህ የጾም ትርጉሙ ፈቃዳችንን ለፈቃዱ ማስገዛት ከሆነ በጾማችን ወራት ፈቃዳችንን ሳይሆን ፈቃዱን ነው ማድረግ የሚገባን ማለት ነው። ስለዚህ ፈቃዳችሁን ታደርጋላችሁ ካለ በኋላ ውጤቱ ምንድን ነው ሲል ሰራተኞቻችሁን ታስጨንቃላችሁ። እንደዚህ ጾማችሁ ጾመናል እግዚአብሔር ለምን አልሰማንም ብትሉ ይህ እግዚአብሔር የመረጠው ጾም አይደለም። እግዚአብሔር የመረጠው ምንድን ነው? የተራበውን ትመግቡ ዘንድ፣ የተጠማውን ታጠጡ ዘንድ፣ የታረዘውን ታለብሱ ዘንድ፣ የታሰረውን ትፈቱ ዘንድ። ይህንን ካደረጋችሁ በኋላ አለ ቁጥር 8 ላይ፣ ኢሳይያስ 58 ቁጥር 8 ላይ፣ ይህንን ካደረጋችሁ በኋላ በዚያን ጊዜ እግዚአብሔርን ትጠራላችሁ እርሱም ይሰማችኋል አለ። ትጣራለህ፣ እግዚአብሔርም ይሰማሃል። አንተ በጸሎት ወደ እግዚአብሔር ትለምናለህ፣ እግዚአብሔርም እነሆኝ ይላል፣ መልስ ይሰጥሃል አለ። ስለዚህ ዓላማ ሊኖረው ይገባል ማለት ነው። በልማድ የምንጾመው ሳይሆን በዓላማ። እያንዳንዳችን ጥያቄ አለን፣ እያንዳንዳችን ፍላጎት አለን፣ እያንዳንዳችን የውስጣችን ጥያቄ አለ እግዚአብሔርን የምንጠይቀው። ይህ የሚጠየቅበት መንገድ ደግሞ ጾም ነው። ጾም ደግሞ የሚጠየቀው በጸሎት ነው። ለዚህ ነው የጸሎት እናት ናት የምንለው ጾምን። ስለዚህ ጾምና ጸሎት አይለያዩም። በጾምና በጸሎት እግዚአብሔርን ስንለምን እግዚአብሔር የሚሰማን ደግሞ መልስ የሚሰጠን እንደርሱ ፈቃድ ስንጾም ነው። በጾማችን ጊዜ ፈቃዳችንን ሳይሆን ፈቃዱን ስንፈጽም ነው። ሌላው ቅበላ ነው። ቅበላ እንደምታውቁት ጾምን የምንቀበልበት ነው። በተለይ አብይ ጾም ብለን የምንጠራው ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነው ይህ አብይ ጾም ብለን የምንጠራው በቤተክርስቲያናችን አጠራር ይህንን ጾም ስንቀበል ሰውነታችንን ንጹሕ በማድረግ፣ ንስሐ በመግባት፣ ደግሞም ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ይህንን ጾም በምሳሌነት አሳይቶናል። እርሱ በጾም ሰይጣንን ድል እንዳደረገ እኛ ደግሞ በድል አድራጊነት እንድንኖር፣ ደግሞ ከእርሱ ጋር እንድንኖር፣ እንደ እርሱ ቃል መኖር እንድንችል ይህንን ቅበላ መቀበል የሚገባን በኃጢአት፣ በጭፈራ፣ በመጠጥ፣ በዝሙት፣ በተለያየ ዓለማዊ ስራ ሳይሆን እንደ እግዚአብሔር ቃል በጾም በንስሐ ራሳችንን ንጹሕ በማድረግ በትህትና ደግሞም በይቅርታ ልንቀበለው ይገባል። እንደዚህ አይነቱን ጾም እግዚአብሔር ይቀበላልና።
የዛሬያችንን ይሄ ይመስል ነበር። በቪዲዮአችን አሁን ተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። ያለበት ቦታ ምቹ ስላልሆነ ነው ዛሬ አጭር የሰራሁላችሁ እና ቀጣይ ደግሞ በርከት ያሉ ቪዲዮችን የምንመለከተው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ። እንደዚሁም ደግሞ አዲስ ከሆናችሁ subscribe ያደረጋችሁ ሀሳባችሁ comment ላይ አስቀምጡልን። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።